ሰላም የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። የሰዓቱን አጭር አንድ ሰበር መረጃ እየቀርብ ያለው፣ እንደዚህ ጠቃሚ ሰበር መረጃ እንዲደርሰው የዩቲዩብ ቻናሌን subscribe በማድረግ ጀምሩ። የደውል ምልክቷን መጫኑን አትዘንጉ። ወደ መረጃ አለፉ። ዩኬ በኬንያ ወታደሮቿ በስልጠና ወቅት ባስነሱት ቃጠሎ 2.9 ሚሊዮን ፓውንድ ካሳን ለመክፈል ተስማምታለች። አድማጮች፣ ይህን በተመለከተ የሰዓቱን ሰበር መረጃ በዝርዝር የምንሰማ ይሆናል። እስከ ፍጻሜ ድረስ አብራችሁን ቆዩ። የዩናይትድ ኪንግደም መንግስት በኬንያ ያሉ ወታደሮቿ በስልጠና ላይ ያሉ ካስነሱት ቃጠሎ ጋር ተያይዞ ጉዳቱን ለደረሰባቸው ኬንያውያን 2.9 ሚሊዮን ዶላር ካሳ ለመክፈል ተስማማ። ከፍርድ ቤት ውጭ የተደረሰው ይህ ስምምነት በኬንያ ሪፍት ቫሊ ሎዳዳይጋ በተሰኘ ስፍራ ከ4 ዓመት በፊት ለደረሰው ቃጠሎ ነው። ይህ ስምምነት 7723 ኬንያውያን በዚህ ቃጠሎ ምክንያት ንብረታቸውን እንዳጡ እንዲሁም የጤና እክል እንደደረሰባቸው በፍርድ ቤት ለረጅም ጊዜ ያደረጉትን የሕግ ፍልሚያ ተከትሎ የተደረሰ ነው። በኬንያ የብሪታንያ ከፍተኛ ኮሚሽን እሳቱ እጅግ የሚያሳዝን ነው ያለ ሲሆን፣ ዩናይትድ ኪንግደም ለእነዚህ ጥያቄዎች ምላሽ ለመስጠት በቂ ጊዜ፣ ጥረትና ሀሳብ መድባለች ብለዋል። ዩናይትድ ኪንግደም መንግስት ለተጎጂዎች ምን ያህል ገንዘብ እንደተከፈለ ባይገልጹም ጉዳዩን የተመለከቱት ጠበቃ 2.9 ሚሊዮን ፓውንድ ለቢቢሲ ተናግሯል። ኬቨን ኩባይ ተጎጂ ደንበኞቻቸው ካሳው አነስተኛ ነው የሚል ቅሬታ ቢያቀርቡም የተደረሰውን ስምምነት አሞካሽተዋል። የህግ ባለሙያው እንደሚሉት አማራጩ እያንዳንዱ ጉዳይ በፍርድ ቤት አቅርቦ ለማስመስከር ተጨማሪ 7 ዓመታት ክርክር መቀጠል ነበር ብለዋል። ይህም ፈታኝ ነው ያሉት ጠበቃው ምክንያቱም መረጃዎች በዚህ 4 ዓመታት ውስጥ መጥፋታቸውን በመጥቀስ ነው። ጠበቃው ተጎጂ ደንበኞቻቸው በሎዳይድጋ እሳት ምክንያት በተነሳው ጭስ የመተንፈሻ ችግር ስለመግጠም የሕክምና ማስረጃ የላቸውም ብለዋል። የዩናይትድ ኪንግደም የመከላከያ ሚኒስትር የእሳት ቃጠሎው በስልጠና ልምምድ ላይ የካምፕ ምድጃ ተፈንግሎ ሳይሆን አይቀርም ብሏል። በዚህ ቃጠሎ ምክንያት 7000 ሄክታር መሬት የተቃጠለ ሲሆን ሆኖም የግል የማህበረሰቡ መሬት ጉዳት አልደረሰበትም ብሏል። በዚህ ቃጠሎ ምክንያት የአካባቢው ጉዳት በዙሪያ በሚኖሩ ማህበረሰብ ላይ ተጽዕኖ መፍጠሩን እንዲሁም ከስፍራው ያመለጡ የዱር እንስሳ መኖሪያቸውን ንብረት ማውደማቸውን የአካባቢ ነዋሪዎች ተናግረዋል። ከዚህ ቀደም በኬንያ በስልጠና ላይ ባሉ የዩናይትድ ኪንግደም ወታደሮች ጥሰቶች ተፈጽሞብናል የሚሉ ኬንያውያን ምስክርነታቸውን በአገሪቱ ለተቋቋመ አጣሪ ቡድን ምስክርነታቸውን የሰጡ ሲሆን ቃጠሎውም አንዱ ነበረ። በዚህ ምስክርነት ላይ የእሳት ቃጠሎ የተነሳ ሲሆን ለከፋ የጤና ችግር የተዳረጉ ነዋሪዎች ምስክርነታቸውን ሰጥተዋል። ለ4 ቀናት እንደቆየ የተናገረለት የእሳት ቃጠሎ ከ7000 ሄክታር በላይ መሬት ሲያወድም ቢያንስ የአንድ ሰው ሕይወት ቀጥፏል። በችሎቱ ላይ የተገኘው ሊፓሶ ሌጌይ እሳቱ የዱር እንስሳቱን መኖሪያ ካወደመ በኋላ አንድ አንበሳ ሰዎች ወደሚኖሩበት ሰፈር ገብቶ ጥቃት እንዳደረሰበት ገልጿል። የደረሰበት ጥቃት የከፋ እንደሆነ ተናግሮ በሕይወት በመትረፉ እድለኛ እንደሆነ መስክሯል። ሊሞት ተቃርቦ እንደነበረ የገለጸው ሊፓሶ ጀርባው ላይ ጉዳት ደርሶብኛል ብሏል። በተጨማሪም ቃጠሎ መሬታቸው ላይ ባደረሰው ውድመት ምክንያት ማረስ እንደማይችሉም በዚህ ወቅት የተናገረው ሊፓሶ ጅብ እና ነብርም ጨምሮ የዱር እንስሳት ኑሯቸውን ስጋት ላይ ጥለውታል ብሏል። በርካቶችም ከእሳት ቃጠሎ በኋላ የከፋ አስተነፋፈስና የአይን እክሎች እንዳጋጠማቸው ተናግረዋል። ሲሞን ካቡር የተባለው ግለሰብ በጭስ ምክንያት በገጠመው አስተነፋፈስ ችግር ምክንያት ለመድኃኒት ጥገኛ እንደሆነ የሕክምና ማስረጃ የፓርላማ አባላት ለያዘው አጣሪ ቡድን አሳይቷል። የሎለዳጋ ፓርክ ወደ 49,000 ሄክታር የሚጠጋ መሬትን የሚሸፍን ሲሆን የላይኪፒያ ኮረብታማ መሬት አካል ነው። ይህ በመቶ ሺዎች ሄክታር ስፋት ያለው መሬት ብሪታንያ በቅኝ ግዛት ወቅት ተቆጣጥረው የነበረ ሲሆን እስካሁንም የመሬት ውዝግብ ቀጥሏል። ይህ ስፍራ ሌላኛው ብሪታንያ ወታደሮቿን የምታሰለጥንበት ፓቱክ የተሰኘው ክፍል የሆነው ኒያቲ ፓርክስ በጥቂት ኪሎ ሜትር ይርቃል። የፓቱክ የጦር ሰፈር የተቋቋመው አገሪቱ ከቀድሞ ቅኝ ገዢዋ ነፃነቷን ከተጎናጸፈች በኋላ በአውሮፓውያኑ 1964 ሲሆን ስፍራውም ከናይሮቢ ኛኙክ ነው። በኬንያ በመሰልጠን ላይ ያሉት እና ፓቱክ የተሰኘው የዩናይትድ ኪንግደም ወታደሮች አድርሰዋቸዋል የተባሉ ግፎችና በደሎችን ለማጣራት ህዝባዊ አጣሪ ቡድን ተቋቁሟል። ወታደሮች በመኪና ግጭትና መግደልን ጨምሮ ግድያ፣ ወሲባዊ ብዝበዛዎችን፣ ሌሎች ጥሰቶችን በመፈጸም ተወንጅለዋል። ለዚህ አጣሪ ኮሚቴ መነሻ የሆነው ከ13 ዓመታት በፊት በዩናይትድ ኪንግደም ወታደሮች ተገድላ ተጣራ የተገኘው ኬንያዊ የአግነስ ዋንጂሩ አስደንጋጭ ሁኔታ ነው። በ21 ዓመቷ የተገደለችው አግነስ ዋንጂሩ አስክሬኗ በማዕከላዊ ኬንያ በሚገኝ ሆቴል በሽንት ቤት ፍሳሽ ማጠራቀሚያ ውስጥ የተገኘ ሲሆን፣ ይህ የሆነው ከዩኬ ወታደሮች ጋር አንድ ምሽት ላይ ስትዝናና ከታየች ከ3 ወራት በኋላ ነው። አድማጮች፣ ብታደምጡት ያልኩት አንድ ሰበር መረጃ እስካሁን የሰማችሁት ነው። ከሰዓታት በኋላ እስክንገናኝ በያለንበት የዓለም ዳርቻ ሰላም እንቆይ።